ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ ይህ ሐሳብ ሜዳ ሰበር ነው። ጀነራል ባጫ ደበሌን ጨምሮ ሌሎች አምባሳደሮች መዳረሻቸው ታወቀ። የኃያላኑ ፍጥጫ አሁንም እንዳየለ ነው። በዚህ ሰዓት የሰበር ቆይታችን እነዚህንና ሌሎች ጉዳዮች እንዳስሳለን። አብራችሁን ቆዩ። የውጭ ጉዳይ ሚኒስትር በቅርቡ ለተሾሙ አምባሳደሮች የተመደቡባቸውን ሀገራት ዝርዝር ይፋ አደረገ። የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ በዛሬው ዕለት ሳምንታዊ መግለጫ ሰጥተዋል። በመግለጫቸውም ኢትዮጵያን በተለያዩ ሀገራት ለሚወክሉ አምባሳደሮች የባለሙሉ ስልጣን አምባሳደርነትና የአምባሳደርነት ሹመት ጥር 18 ቀን 2014 ዓ.ም መሰጠቱን አስታውሰዋል። ይህንን ተከትሎም የተሾሙ አምባሳደሮች የተመደቡባቸውን ሀገራት ይፋ አድርገዋል። አምባሳደሮቹ የተመደቡባቸው ሀገራት ዝርዝርም አምባሳደር ተፈራ ደርበው ጃፓን፣ አምባሳደር ደሴ ዳልኬ ደቡብ ኮሪያ፣ አምባሳደር ዶክተር ስለሺ በቀለ አሜሪካ፣ አምባሳደር ባጫ ደበሌ ኬንያ፣ አምባሳደር ሐሰን ኢብራሂም ግብፅ፣ አምባሳደር ዳባ ደበሌ ሩዋንዳ፣ አምባሳደር ጀማል በከር ፓኪስታን፣ አምባሳደር ፈይሰል አሊ ኳታር፣ አምባሳደር ኢሳያስ ጎታ ሞሮኮ፣ አምባሳደር ጸጋብ ክበበው አውስትራሊያ፣ አምባሳደር ምህረተአብ ሙሉጌታ ስዊድን፣ አምባሳደር ፍቃዱ በየነ ኤርትራ። ተቀማጭነታቸው በኢትዮጵያ ሆኖ በተለያዩ ሀገሮች የተሾሙ አምባሳደሮች አምባሳደር ጣፋት ሁሉ ብራዚል፣ አምባሳደር ዶክተር ገነት ተሾመ ኩባ፣ አምባሳደር ሽታዬ ምናለ ኮትዲቫር፣ አምባሳደር ፕሮፌሰር ፍቃዱ በየነ ኢንዶኔዥያ፣ አምባሳደር ረሻድ መሐመድ ዚምባብዌ። በቆንጽላ ጀነራልነት የተመደቡ አምባሳደር አንተነህ ታሪኩ ገዳሪፍ፣ አምባሳደር አክሊሉ ከበደ ዱባይ፣ አምባሳደር ሰይድ መሐመድ ሃርጌሳ፣ አምባሳደር አወል ወገሪስ ባህሬን፣ በምክትል የሚስዮን መሪነት አምባሳደር አሳይ አለማየሁ ጋና፣ አምባሳደር ኃይላይ ብርሃነ ጀርመን፣ አምባሳደር ብዙነሽ መሰረት ህንድ፣ አምባሳደር ዮሴፍ ካሳዬ ኒውዮርክ፣ አምባሳደር ዘላለም ብርሃን ዋሽንግተን፣ አምባሳደር ፍርቱና ዲባኮ ቤልጅየም፣ አምባሳደር ወርቅ አለማሁ ደስታ ኬንያ፣ አምባሳደር ውብሸት ደምሴ እንግሊዝ፣ አምባሳደር ሙሉጌታ ከሌል ፓኪስታን መሆናቸው ታውቋል። ኢራቅን ጨምሮ የውጭ ሀገራትን በመውረር በዓለም ዙሪያ በመቶ ሺዎች የሚቆጠሩ ሰዎችን በቦምብ የገደለችው አሜሪካ ፑቲንን የጦር ወንጀለኛ ማለት ሞራል የላትም ሲሉ የክሬምሊን ቃል አቀባይ ዲሜትሪ ፔስኮቭ ተናገሩ። የአሜሪካው ፕሬዝዳንት ጆ ባይደን ፑቲን የጦር ወንጀለኛ ናቸው ማለታቸውን ተከትሎ ክሬምሊን በጉዳዩ ላይ መልስ ሰጥታለች። የክሬምሊን ቃል አቀባይ ዲሜትሪ ፔስኮቭ እንደተናገሩት ከሆነ ከዩናይትድ ስቴትስ የሚሰነዘረው ይህ አይነቱ አስተያየት ተቀባይነት የሌለውና ይቅር የማይባል ነው ሲሉ ተናግረዋል። ዲሜትሪ ፔስኮቭ አክለውም በዓለም ዙሪያ በመቶ ሺዎች የሚቆጠሩ ሰዎችን በቦምብ የገደለች ሀገር መሪ ፕሬዝዳንት ፑቲንን የጦር ወንጀለኛ ማለታቸው ተቀባይነት የለውም ብለዋል። ሩሲያ በዩክሬን ላይ ያደረሰችውን ጥቃት ዋሽንግተን እያወገዘች ቢሆንም የፕሬዝዳንት ጆ ባይደን ፑቲንን የጦር ወንጀለኛ በማለት ሲገልጹ ይህ የመጀመሪያቸው መሆኑም ተመዝግቧል። ሩሲያ በዩክሬን ላይ ያደረሰችውን ጥቃት ዋሽንግተን እያወገዘች ቢሆንም የፕሬዝዳንት ጆ ባይደን ፑቲንን የጦር ወንጀለኛ በማለት መግለጽ ግን ይህ የመጀመሪያቸው መሆኑም ተዘግቧል። የሩሲያ ኃይሎች ያለአንዳች ጥንቃቄ በዩክሬን ከተሞች ላይ በማነጣጠር ጉዳት እያደረሱ ነው የሚለውን የአሜሪካን ወቀሳ አስመልክቶ ፕሬዝዳንት ፑቲን በሰጡት ምላሽ የሩሲያ ጦር የተሰጣቸውን ኢላማዎች በትክክል መፈጸም የሚችሉ ዘመናዊ የጦር መሳሪያዎችን የታጠቀና ወታደራዊ ኢላማዎችን ብቻ ነጥሎ የሚመታና የሚያጠቃ ሰራዊት እንደሆነ መግለጻቸውም ተሰምቷል። አያዋጣም፣ ከብዷል ነገሩ። አሁን መሪ ለሀገሩ ጦር ሜዳ መውረድ የተለመደ ነው። በዓለም ሀገራት ብዙ መሪዎች ጦር ሜዳ ወርደዋል። ነገር ግን ይህኛው ዘመን ከጦርነት በላይ ቅድሚያ መታየት ያለባቸው ጉዳዮች አሉ። ከኮሜዲው ዓለም መጥተው ሀገራቸውን እንዲመሩ እድል በጊዜ መቁጠሪያዋ ጠርዝራ እየቸረቻቸው ሰው በምዕራባውያንና አሜሪካ አማላይ ወሬ ተታለሉ። እውነተኛ ፖለቲካዊ መቋጫ ምዕራፎችን ሳይዳስሱ ተራመዱ። የመሪ ጥበብ የሚጀምረው ከግራም ከቀኝም ነው የሚሉት የሀገሩ ሰው ጥልቅ ቅኔ ያልገባው ወጣቱ መሪ የማይነካውን ቀይ መስመር ነካ። ሀገሩ ዩክሬን የኔቶ አባል ትሆን ዘንድ የጀነጀኑትን ሰማና ሰፊዋን ሀገር ሩሲያን አስቆጣ። ከዛም አልፎ ጦርነቱ ተጀምሮ እንኳን የኔቶ አባል ሀገራት ህልሙን እንዳጨለሙበት እያወቀ ተሳሳተ። በጦር ሜዳ መዝመት ጀግንነት ሲሆን የጦር አቅጣጫን፣ አመራርን፣ የአገር ህልውናን ማወቅ ደግሞ ትልቁ የመሪ ጥበብ ነው። ወጣቱ መሪ የዘነጉትም እሱን ነው። ግራ ዘመው ግራ ተጓዙ። የዩክሬንን ሰማይ ከምንም አይነት በረራ አግዱልኝ አሉ። አሜሪካም ምዕራባውያንም አያይ እሱን ማድረግ አንችልም፣ እሱን ካደረግን ከሩሲያ ጋር መጠፋፋታችን ነው አሉ። ሰውየው ተናደው ወጡና ኔቶን ፈሪ ነው ሲሉ ወረፉ። ከጦርነቱ በፊት መከታዬ ዩክሬንን አስገቡ በሚል የጀነጀኑትን የምዕራባውያንን ወሬ ሰምቶ ሲደንስላቸው የቆዩት የሩሲያው መሪ የኒውክሌር ጦራቸውን ይጠነቀቅ ዘንድ ካዘዙ ወዲህ ያ ሁሉ ወሬያቸው ተነፈሰ። እነ ዶኔስክ በሩሲያ ጦር አመድ እየሆኑ ያዩት ሰውዬ በከንቱ ወኔ ፎከሩ። ሩሲያን እናሸንፋለን፣ ጦሯም ዩክሬን ምድር ይቀበራል ከማለት አልፈው የምዕራባውያን ሚዲያዎችን ውሸት ነጠረቁት። ኧረ ከዛም አልፈው ፑቲን ሊያናግረኝ ግድ ይለዋል ሲሉም ዛቱ። ሆኖም ምዕራባውያንም ዝም፣ ኔቶም ዝም፣ አሜሪካም ዝም አሉ። በኢኮኖሚ ማዕቀብ በ5 ቀናት ሩሲያን እናንኮታኩታታለን ያሉት ምዕራባውያንና አሜሪካ ዛሬ ሩሲያ ምንም ሳትሆን ሳምንታት አለፉ። አሁን ደግሞ የሩሲያ ጦር ዋና ከተማዋን በሮኬት ኩርኩም ይደቁሳት ጀመር። ኬቭ አይደርስም ሲሉ ለነበሩት የአገሪቱ መሪ ሌላ ብርክ ይይዛቸው ዘንድ ግድ አለ። በቤተ መንግሥታቸው ዙሪያ የሩሲያ ሮኬት ኬቭ ላይ እየመረጠ ያጋይ ጀመር። እናም የዩክሬኑ ወጣቱ መሪ ዛሬ ላይ ወጥተው ከሩሲያ ጋር እንደራደራለን፣ ሩሲያ የምትፈልገውን ለማድረግ እንገደዳለን፣ የኔቶ አባልነት ጥያቄያችንን እናቆማለን ሲሉ ተናገሩ። ሰውየው ከገብገብ የአሜሪካ ዲስኩር ወጥተው በብልሃት ሀገራቸውን ቢመሩ ኖሮ ሰውየው ከገብገብ የአሜሪካ ዲስኩር ወጥተው በብልሃት ሀገራቸውን ቢመሩ ኖሮ ያችን የመሰለች ውብ ሀገር ወደ ፍርስራሽነት ባልቀየሯት ነበር። የሩሲያው መሪ ፑቲን እኛ ዩክሬንን የመውረርም የመጉዳትም ፍላጎት የለንም፣ ዩክሬናውያን ወንድሞቻችን ናቸው። ነገር ግን ሩሲያ በምንም አይነት መልኩ ዩክሬን የኔቶ አባል ሆና ማየት አትፈልግም። ከኔቶ ጋር ምንም አይነት ግንኙነትም አትሻም። ዩክሬን በየትኛውም ዘመን የኔቶ አባል ልሁን ካለች ሩሲያ ጦሯን እንደምታዘምት ትወቅ ሲሉ አስጠነቀቁ። አሁን ላይ ብዙ የዩክሬን ከተሞች ፈራርሰዋል። የሀገሪቱ ወሳኝ መሠረተ ልማቶች ወድመዋል። በሩሲያ ጦርም በራሳቸው በዩክሬናውያንም። የሩሲያ ጦር ወደ ከተሞቻችን እንዳይገባ በሚል በርካታ ዘመን ወስደው የገነቧቸውን መንገዶች፣ ድልድዮች ደምስሰዋል። በመሪዋ ስህተት ዩክሬን ዋጋ እየከፈለች ነው። ብዙዎች ሞተዋል። ሀገሪቱም የዘመናት ድቀት ውስጥ ገብታለች። ከ3 ሚሊዮን በላይ ዩክሬናውያንም ሀገራቸውን ጥለው ተሰደዋል። መረጃው የልጅ አቤል ነው። ብዙዎቹ የአማራ አክቲቪስቶች ፖለቲካውን ተረድተውና ስትራቴጂ ነድፈው ለውጤት የመብቃት ክፍተት ብቻ ሳይሆን የሥነ ምግባር ችግርም አለባቸው። በአማራ ስም እየነገዱ የግል ኪሳቸውን የሚያደልቡትን ሰዎች ብዛት ፈጣሪ ቁጠረው። ብዙዎቹ ሲነቃባቸው የያዙትን ይዘው ዘወር ይላሉ። ያልበላው ይመጣና ደግሞ አንድ ሰሞን አማራ አማራ ብሎ አስጩሆ ካልተሰሙት ሰዎች የድርሻውን መንትፎ ይሄዳል። የአማራ አክቲቪስቶች ፖለቲካ የአዝማሪና የውሃ ሙላት ፖለቲካ ነው። የሰማው ሲሄድ ያልሰማው እየመጣ ይዘርፍበታል፣ ይንቦጫረቅበታል። አክቲቪስቶቹ የሥነ ምግባር ብቻ ሳይሆን የስብዕና ችግርም አለባቸው። ኢጓቸው በጭብጨባ የተነፋ በመሆኑ ሌሎች ሰዎች ሲጨበጨብላቸው አይወዱም። ለሌሎች የሚሰጠው ምስጋና የእነሱን የሚቀንስባቸው ይመስላቸዋል። ይህን ያዩት በአንድ ወቅት ወይዘሮ አዳነች አቤቤን አስመልክቶ በጻፍኩት ጽሑፍ ነው። የአማራ አክቲቪስቶች አዳነችን ለምን ጣይቱ አልካት ብለው ያው የተለመደውን የጦር መሳሪያቸውን ስድብ አወረዱብኝ። ምክንያታቸው ለጣይቱ ክብር ተቆርቁረው ወይንም የጣይቱን ታሪክ አውቀው ሳይሆን እነሱ በቢጤዎቻቸው ዘወትር ጣይቱ እየተባሉ ስለሚወደሱ አዳነች ከውዳሴው የምትቀናቀናቸው ስለመሰላቸው ነው። እግረ መንገዴን ላንሳውና እኔ በወቅቱ አዳነችን ጣይቱ ያልኳት በጦርነቱ ወቅት ይዛው ለነበረው አቋምና ለሰጠችው አመራር ነው። አስተዳደሯን በተመለከተማ ፍርድ ሰጪው የአዲስ አበባ ሕዝብ ነው። አዳነች ግን በወቅቱ በነበራት አቋምና ባሳየችው እንቅስቃሴ እንደ ሌሎች ሴት ወታደሮቻችን የጣይቱነት ማዕረግ ይገባት ነበር። ወታደር ባይሆኑም እንደ ንግሥት ይርጋና ጋዜጠኛ መታሰቢያ ቀጸላን የመሳሰሉ ሴቶችም ለወቅቱ አቋማቸውና ስራቸው ማዕረጉ ይገባቸዋል። በነገራችን ላይ እቴጌ ጣይቱም የሚወደሱት የጣሊያንን ወራሪ ለመቃወም ከውጫሌ እስከ አድዋ ጦርነት ባሳዩት አቋምና የአመራር ችሎታ እንጂ ባለቤታቸው አጤ ምኒልክ ታመው በነበረበት ወቅት በነበራቸው የአጭር ጊዜ ስልጣን ባሳዩት አመራር አልነበረም። የሸዋ መኳንንት እቴጌ ጣይቱ የባላቸውን መታመም ሰበብ አድርገው መሐላ በማፍረስ ዘመዶቻቸውን እየሾሙ ለመግዛት እያሰቡ ነው በሚል እንዲሁም እንግሊዝና ፈረንሳይ በውስጥ ጉዳያችን ጣልቃ እንዲገቡ በምስጢር ደብዳቤ ጽፈዋል በሚል በሀገር ክደት ወንጀል ሳይቀር ከሰዋቸው ነበር። እቴጌ ጣይቱን የሚያክል ሀገር ወዳድ ዜጋ በሀገር ክደት ሲከሰስ መስማት እንግዳ ስሜት ይፈጥራል። በእርግጥ ደብዳቤው አወዛጋቢና ለትርጉም አሻሚ ቢሆንም እቴጌ ደብዳቤ መጻፋቸው ግን እውነት ነበር። የሸዋ መኳንንት በአንድ ወቅት አስፈሪ የነበሩትን ጀግና ወደ ትውልድ አካባቢያቸው እንኳን እንዳይሄዱና ቀሪ ሕይወታቸውን እንዳያሳልፉ አግተው በእንጦጦ ማርያም ገዳም ሕይወታቸውን እንዲያሳልፉ ያደረጉት ታሪክ ለእቴጌይቱ ውለታ ተገቢ ምላሽ አልነበረም። ዝርዝሩን ማወቅ የሚፈልግ ካለ የመርስዔ ሐዘንን መጽሐፍት ያገላብጥ። ታሪክ በሁኔታ በጊዜና በቦታ ተወስኖ የሚተነተን ነው። ጣይቱን ዛሬም ድረስ የምናከብራትና የምንወዳት ለኢትዮጵያ አንድነት በነበራት ፍቅርና ፍቅሯንም በተግባር ገልጻ በማሳየቷ ነው። ይህ ግን አጠቃላይ የሕይወት ጉዞዋን ይገልጻል ማለት አይደለም። ያዳነች ወይንም የሌሎች እህቶቻችንም ውዳሴ በተመሳሳይ ነው መታየት ያለበት። ከላይ እንዳልኩት በጭብጨባ የተወጠረ ስብዕና ያላቸው ሰዎች ሌሎች ሰዎች ሲመሰገኑ የሚያማቸው የእነሱ ውዳሴ የሚቀንስ ስለሚመስላቸው እንጂ በሌላ ምክንያት አይደለም። አብዛኞቹ የአማራ አክቲቪስቶች ደግሞ የዚህ በሽታ ተጠቂዎች ናቸው። ሁሌም የሚያሳዝኑኝ ግን የዋህ ተከታዮቻቸው ናቸው። ብዙዎቹ አክቲቪስቶች የሚያራምዱት ፖለቲካ እንደ ዶሮ የሚበተን እንጂ የሚሰበሰብ አይደለም። ጠላትን ማብዛትንማ እንደ ትግል ስልት የሚያዩ ናቸው። ይህ ሲባል ቁጥራቸው አነስተኛ ቢሆንም ሰብስቤዎችና አርቆ አሳቢዎች የሉም ማለት አይደለም። ውድ የሐሳብ ሜዳ ታዳሚዎቻችን፣ ለዚህ ሰዓት የሰበር ቆይታችን ያጠናቀርንላችሁ መረጃ ይህች ላይ አበቃች። ሐሳብ ሜዳችንን subscribe በማድረግ የደወል ምልክቷን በመጫን ለአዳዲስና ልዩ ልዩ መረጃዎች ከኛ ጋር ቤተሰብ ይሁኑ።